በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ውድ የተዋህዶ ቤተሰቦችና የልጅ መሌ የዩቲዩብ ቻናል ቤተሰቦች በሙሉ፣ በአማላጅቷ በእናታችን በድንግል ማርያም ስም ሁላችሁም እንዴት ናችሁ? ሰላም ናችሁ? ሰላም እግዚአብሔር አይለያችሁ እያልኩኝ፣ ነገር ግን ዛሬ ላይ ይህ በድምፅ የምትሰሙት የልጅ መሌ ድምፅ አይደለም። ማነህ ወይንም ለምን መጣ ብላችሁ የምትጠይቁኝ ከሆነ መልስ ይኖረኛል። በመጀመሪያ ተጋባዥ እንግዳውና ክርስቶስ በደሙ አንድ ያረገን መንፈሳዊ ወንድሙ ነኝ። በመቀጠልም ደግሞ ልጅ መሌ በጋበዘኝ መሰረት በዚህ ራሴ በምሰራቸው የዩቲዩብ ቻናል ላይ ከምሰራቸው ስራዎቼ መካከል ለዛሬ ከቅዱሳን ገድላቸው አንዱን ላቀርብላችሁ መጥቻለሁ። እግረ መንገዴንም ደግሞ ሊጠቅማችሁ ይችላል ብዬ ስላሰብኩ የራሴን የዩቲዩብ ቻናል ቬኔሲያ ሚዲያ የሚባል ቻናል አለኝ። እሱን ላስተዋውቃችሁ መጥቻለሁ። ትከታተሉኝ ዘንድ በአክብሮት ጋበዝኳችሁ። የቻናሌን link ከታች description ላይ ወይንም የመጀመሪያው comment ላይ ታገኙታላችሁ። እንግዲህ ወደ መርሃ ግብራችን ስንገባ ከቅዱሳን ጻድቃን ሁሉ በረከታቸውን ይክፈለኝ እያልኩኝ ለእኔም ተናጋሪ አንደበት ሰጥቶኝ ለእናንተም ሰሚ ጆሮ ሰጥቷችሁ 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች እንሆን ዘንድ አምላከ ቅዱሳን ይራዳን እያልኩኝ ወደ መጣሁበት ጉዳይ እገባለሁኝ። አብራችሁን ተከታተሉኝ ዘንድ ጋበዝኳችሁ። ሐዋርያው ቅዱስ ጳውሎስ ወደ ገላትያ በላከው መልእክቱ ምዕራፍ 3 ከቁጥር 28 ላይ በጌታ ዘንድ በሴትና በወንድ መካከል ልዩነት የለም፣ ሁሉም አንድ ናቸውና እንዲል ቤተ ክርስቲያንም የሁሉም ናት። ጌታ 12ቱን ሐዋርያትና 72ቱን አርድእት እንደመረጠ 36ቱን ቅዱሳን አንስት መርጧልና ሴቶች ይከተሉትና በገንዘባቸው ያገለግሉት እንደነበረ በወንጌል ተጽፏል። ቤተ ክርስቲያን ቅድስናን ለቅዱሳን አባቶች ስትሰጥ ለቅዱሳን ሴቶችም እንዲሁ እንደሚገባ ክብርን ትሰጣለች። ለወንዶች የመታሰቢያ ዕለት እንዳላቸው ሁሉ ለሴቶችም የመታሰቢያ ዕለት ተሰጥቷቸዋል። ምግባር ትሩፋት በፈጸሙትና ገድል በተጋደሉበት ዕለት የመታሰቢያ በዓል ይደረግላቸዋል። ቤተ ክርስቲያን ቅዱሳን አባቶች ያማልዳሉ ብላ እንደምታምንባቸው ሁሉ ቅዱሳን እናቶቻችንም ታምንባቸዋለች። የክርስቶስ ስም የሚጠራ ሁሉ በሰይፍ ይታረድና በእሳት ይቃጠል በነበረበት በአራተኛው መቶ ክፍለ ዘመን በሰማዕትነት ያረፉ ብዙዎች እናቶች ናቸው። በመሆኑም ለወንዶች ሰማዕታት የተሰጠው ክብር ለሴቶችም ሰማዕታት ተሰጥቷል። ቤተ ክርስቲያን የመታሰቢያቸውን ዕለት ከምታከብራቸው በተጨማሪ የሁሉም ቅዱሳን አንስት መታሰቢያ በዳግም ትንሣኤ ዋዜማ በቀዳሚት ሰንበት ታከብራለች። እንግዲህ ይህ ሁሉ ቅድስናና መታሰቢያ የተሰጣቸው በሕይወታቸው ዘመን ባደረጉት አገልግሎት ነው። የመጀመሪያዋ እምነት የተመሰረተችው በምድረ ይሁዳ እንደመሆኗ መጠን ኦሪታዊ ሥርዓት ፈጽሞ አልጠፋም ነበር። ኦሪት ዘጸአት ምዕራፍ 38 ከቁጥር 8 ላይ እንደተመለከትነው በአዲስ ኪዳን ያንኑ አገልግሎት ይሰሩ ነበር። ከዚህም ሌላ በብሕትውና፣ በጸሎት፣ በጾም ተወስነው ለሀገር፣ ለወገን፣ ለዓለም ሁሉ መላ ሕይወታቸውን ያሳለፉ ቅዱሳን እናቶችም ነበሩ። እናቶች ለልጆቻቸው፣ ለቤተሰባቸው ሀልዎተ እግዚአብሔርን ያስተምራሉ። የእናቶች ትምህርት ዘመንና ዕድሜ የማይሽረው ከአእምሮ ተቀርጾ የሚኖር ሐውልት ነው። የአራተኛው መቶ ክፍለ ዘመን የቤተ ክርስቲያን ታሪክ እንደሚያስረዳው በዘመነ ሰማዕታት ከተገደሉ ሴቶች መካከል አንዷ ቅድስት አርሴማ ናት። በዲዮቅልጥያኖስ ዘመን በሮም ግዛት በአንድ ገዳም ተወስነው በሥርዓተ ገዳም የሚኖሩ 70 ያህል ገዳማውያን አንስት ነበሩ። በመከራው ምክንያት ተሰደው አርመንያ ገቡ። እነዚህ 24 ደናግላን ሲሆኑ 48ቱ ደግሞ መአስባን ማለትም ቀደም ሲል በጋብቻ ሕይወት የነበሩ ናቸው። ከእነዚህ ስደተኞች ባህታውያን መካከል መልክ ከደም ግባት የተባበሩላት አርሴማ የምትባል አንዲት ሴት ነበረች። ከሃዲው ዲዮቅልጥያኖስ ከውበቷ የተነሳ ሊያገባት ፈልጎ ተሰዳ አርመንያ መግባቷን ተረዳ። በአርማንያ ድርጣድስ የሚባል ንጉሥ ስለነበር አርሴማን አስፈልጎ ወደ እርሱ እንዲልክለት መልእክት አስተላለፈለት። ቅድስት አርሴማም ከእነዚህ 72 ቅዱሳት መናንያን አንስት ጋር በአርመንያ ሀገር ተራራ ለተራራ ስትንከራተት ተገኘች። እመምኔታቸው አጋታ ትባላለች። ንጉሡ ድርጣድስ መልኳን ባየ ጊዜ ለራሱ ተመኝቷት ይህቺን የመሰለች ቆንጆ እንዴት አሳልፌ ለሌላ እሰጣታለሁ አለ። እመምኔታዋን አጋታንም አስጠርቶ አርሴማን አባብለሽ ላኪልኝና አነግሳታለሁ አላት። እርሷም ራሷ ትመጣልሃለችና ንገራት ብላ ካሰናበተችው በኋላ አርሴማን ጠርታ ለመርአዊ ሰማያዊ ንጉሥ ክርስቶስ ታጭተሻልና ይህ እርኩስ እንዳያረክስሽ ተጠንቀቂ በማለት መክራ ሰደደቻት። ንጉሥ ድርጣድስ ባያት ጊዜም አእምሮ በችኮላ ከአልጋው ተራምዶ ልብሷን ይዞ እጎትታታለሁ ብሎ ሲሞክር እምቢ ብላ ልብሷን ስትስብ ተጎትቶ ከአልጋው ወርዶ ከምድር ወደቀ። ሁኔታው ሲያሳፍረው ተነስቶ በሰይፍ አስመታት። በዚያውም አያይዞ 72ቱን መነኮሳያት አስፈጃቸው። ይህ አረማዊ ንጉሥ የሰማዕቷን የቅድስት አርሴማን መልክ እያስታወሰ እህል ውሃ የማይቀምስ ሆነ። ታዲያ ባለሟሎቿ ጥቂት ወደ በረሃ ሄዶ መንቀሳቀስ ሐዘንን ያስረሳል ብለው አደንን ወደ ጫካ ወሰዱት። በዚያም ተለውጦ እሪያ ሆኖ ቀረ። ይህ ሰው ሃይማኖታዊት እህት ነበረችውና ወንድሟ እንዴት ማዳን እንደምትችል ስትጨነቅ ከጎርጎሪዮስ በቀር ሌላ የሚያድንሽ የለም አሏት። ጎርጎሪዮስ የት እንደሚገኝ ስትጠይቅም አረማዊ ወንድሟ ከአዘቅተ ኮስ አስጥሎት ለ15 ዓመታት ያህል በዚያ እንደሚገኝ ነገሯት። ከዚያም መጣሉን የምታውቅ አንዲት መበለት ጥቂት ቁራሽና ጥቂት ውሃ እየሰጠች ሕይወቱን ትጠብቅ ስለነበር በእርሷ አመልካችነት እህቱ ገመድ ሰዳ ብታስወጣው ከሰል መስሎ ጠቁሮ ጠቅላላ መልኩ ተለውጦ ተገኝቷል። ሴትየዋም ወደ እርሱ ቀርባ እባክህ ወንድሜን አድንልኝ በማለት በለመነችው ጊዜ አስቀድማችሁ በዲዮቅልጥያኖስ አዋጅ በዚያ አካባቢ ያለቁትን አጽመ ሰማዕታት አሳዩኝ አለ። ቢያሳዩትም እንደ ዕንቁ ሲያበራ አገኘው። ያንንም የሰማዕታቱን አጥንት ሰብስቦ በሳጥን ካረገ በኋላ ሴትየዋ ወንድምሽ ያለበት ቦታ ታውቂያለሽን? አላት። እርሷም ና ላሳይህ ብላ ወዳለበት መርታ ወሰደችው። ቅዱስ ጎርጎርዮስም እሪያ የሆነውን ንጉሥ ሲያገኘው ሰማይንና ምድርን በፈጠረው በአንድ አምላክ ታምናለህን? በማለት ጠየቀው። እርሱም አእምሮ ጨርሶ አልጠፋም ነበርና አዎን እንደማለት ራሱን አዘነበለ። ለዝክረ ነገር ከእግሩ ላይ የእሪያ ምልክት አስቀርቶ መላ ሰውነቱን ፈውሶታል። ከዚያም በሀገሩ ኤጲስቆጶስነት ሹሞታል። ይህ አይነቱ ተአምር የተገለጸው በቅድስት አርሴማምና በእነዚያ 72 ቅዱሳን አንስት ጠንካራ እምነት ነው። ቅድስት አርሴማ በሀገራችን በስሟ ጽላት ተቀርጾላት ቤተ ክርስቲያን ተሰርቶላት የምትከብር ስለሆነች በሰማዕትነት የተከለለችው ታኅሳስ 6 ቀን በ4ኛው መቶ ክፍለ ዘመን ነው። የሰማዕቷ በረከት ከሁላችን ጋር ይሁን። ሰላም ቆዩልን።